ያላችሁ ልትኖሩ ትችላላችሁ። ጅዳም እንደዛው፣ ደማም፣ ኹበር፣ ሪያድ፣ ጣኢፍ እንደዚሁ በተለያዩ የሳውዲ አረቢያ ከተሞች ላይ የምትገኙ ለዑምራ ተግባር ከቻላችሁ በተለይ ወንዶቹ ጥረት ብታደርጉና ያ ቦታ ማለት ወደ አላህ ስብሓነሁ ወተዓላ መቃረቢያ፣ ለመልካም ስራ ለምናደርገውም ዱዓ መቃረቢያ ከሚሆኑ መልካም ስራዎች ውስጥ አንዱ ነውና እዛው ሀረም ላይ ተኮኖ የሚደረገውን ዱዓ ደግሞ አላህ መቅቡል ከሚያደርግበት ቦታዎችና ተግባራት አንዱ ስለሆነ የዑምራን ስራ ለመስራት ተሽቀዳደሙ ልንላችሁ እንወዳለን። ይህ ፓኬጅ ለአራተኛ ጊዜ የሚንቀሳቀስ የዑምራ ፓኬጅ ነው። በወንድሞች አማካይነት ለተለያዩ ሙስሊም ወንድምና እህቶች ጉዳዩን በማስተዋወቅ በእንዲህ አይነት በጀማዓ ዑምራ ለማድረግ ሁኔታዎችን አመቻችተው እየተንቀሳቀሱ ይገኛሉ። ጀዛቸውን አላህ በኸይር ይክፈል። ለእነሱም አላህ አጅሩን ያብዛላቸው። እኛም ለነፍሳችን ስንል ደግሞ ለነገ ለአኸራ የሚሆንን ስንቅ ከምንሰንቀው ነገር ውስጥ አንዱ ነው። አላህ ዐዘ ወጀል በቁርአን ወአቲሙ ልሐጀ ወልዑምረተ ሊላህ ይላል። ሐጅንና ዑምራን ለአላህ ብላችሁ ሙሉ ይላል። እንግዲህ የሚሰራ ስራ በሙሉ ለአላህ ተብሎ ነው። በጥቅሉ ግን ስንመጣ ይህ ሁሉ መልካም ተግባር ጾሙን ጨምሮ ሐጁ ተጨምሮ እያንዳንዱ መልካም ስራ ማን ላይ የተቆለለ ነው? ተውሂድ ላይ፣ ላኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ። ከአላህ በቀር በሐቅ የሚመለክ አምላክ የለም፣ አጋር የለውም፣ ቢጤ የለውም፣ አምሳያ የለውም፣ ሸሪክ የለውም ማለት ነው። ይሄ አቋማችን ነው ዑምራ የሚያስደርገን እንጂ ገንዘብ ስላለን አይደለም ዑምራ የምናደርገው፣ ወይም መካ ደርሰን መመለስ ስላለብንም አይደለም። ምክንያቱ ምንድን ነው? ትልቁ የተውሂድ ዓላማ ብዙ ስራዎችን ያሰራል። የተውሂድ መመሪያ ሰላትን ያሰግዳል። ውስጡ ላይ إياك نعبد وإياك نستعين እንላለን። አላህ ሆይ አንተን ብቻ እንገዛለን፣ ካንተው ደግሞ እርዳታን እንከጅላለን። ሁሉን ነገር ከሱ ነው የምንከጅለው፣ የምንገዛውም ከሱ በቀር ሌላ የለምና እሱን ብቻ ነው የምንገዛው። በዚህ መሃል ለባሮቹ የገባላቸውን ጀነትን ያወርሳል። ምን አለን በቁርአን? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይላል አላህ። ይህን አይነትን ቡሽራ፣ ይህን አይነትን የጀነትን ልገሳ ስጦታ ለማን ነው ቃል የገባው? አላህ ጌታችን ነው፣ አምላካችን ነው። ከሱ በቀር የምናመልከው ማንም ምንም መቼም ቢሆን የለም ብለው በአቋማቸው ለጸኑ ባሮቹ የገባው ቃል ነው። አላህ ከእንደነዚህ አይነት ቆራጥ ባሮቹ ያድርገንና ሙስሊሞች የሆናችሁ በሙሉ በተለይ በአሁኑ ሰዓት በሀገራችን ብቻ ሳይሆን በዓለማችን ላይ ፈሳድ ነግሷል። አይን እያወጣ ነው። ወንጀል እየተስፋፋ ነው ያለው። አላህ የሚቆጣበት የሆኑ ተግባራቶች እንደ መብት ተደርገው ተቆጥረው እየተሰሩ ነው። ከሽርክ ጀምሮ ኩፍሩ ራሱ ተባብሷል። ቢድዓው እንደዚሁ በጣም አይን አውጥቷል። ፊስቁ እንደዛው፣ ኒፋቁም እንደዛው ተባብሷል። አሁን ይህን ሁሉ ፈሳድ የምንቀርፍበት መንገድ ሌላ መንገድ የለም፣ ዒባዳ ነው። ከዒባዳዎች ውስጥ በዋነኝነት አንዱ ይሄ አይነቱ የዑምራ ፓኬጅ መጠቀሙ ላይ ነው። በያለንበት ቦታ ሆነን ደግሞ ሰላተል ጀማዓ መስጂዶች ላይ ተሰባስበን መስገድ ነው፣ ወንዶች ማለት ነው። ሴቶች ደግሞ ቤት መስገዱ ይበልጥላቸዋል ተብሏል። ምናልባትም እስላማዊ ትምህርትን ለመማር መሳጅዶች ለመሄድ፣ ጀማዓን ለመስገድ መሳጅዶች ለመሄድ ቢፈልጉ ወንዶችን ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? አትከልክሏቸው። ያንን ተግባራዊ ከማድረግ ጋር ማለት ነው። በተጨማሪ ኢንፋቅ ሰደቃን ማድረግ ላይ እንበርታ። ወንጀልን ያበሳል ሰደቃ ተብሏል። ውሃ እሳትን እንደሚያጠፋው ወንጀልን ታብሳለች ሰደቃ ብለው ነቢዩ በምሳሌ አስተምረውናል ማለት ነው። እንዲሁም ደግሞ በኸይር በማዘዝ ከሸር በመከልከል የአላህን አንድነት ጌትነት እስከ አደባባዮች ድረስ በየመሳጅዱ በተለያዩ ኮንፈረንስ ሜዳዎች ላይ ሁሉ እየተወጣ ዳዕዋችን ይፋ መውጣት አለበት። ያልሰማ ብዙ ሰው አለ። የእስላምን መሰረተ ሀሳብ ያልተረዳ ያላወቀ ብዙ ህዝብ አለ። ወንዱም በበኩሉ ሴቷም በበኩሏ ለሴቶች ዳዕዋ የማድረግ ኃላፊነት አለብን። ዳዕዋችን የነቢዩ ዳዕዋ ነው። ዳዕዋችን የአንቢያዎች ዳዕዋ ነው። ዳዕዋችን የነቢይላህ ኢብራሂም፣ የሙሳ፣ የዒሳ፣ የዳውድ፣ የሱለይማን፣ የኢስሐቅ፣ የአንቢያዎች በሙሉ እንዲሁም ደግሞ የጀማሪው የሆኑት የኑህ ዳዕዋ ነው። አንቢያዎች በአጠቃላይ በኢስላም ነው ዳዕዋ ሲያደርጉ የነበረው። በተውሂድ ላይ ነበረ ጸንተው የነበሩት። ሞታቸውም በዛው ላይ ነበር አላህ እስኪመሰክርላቸው ድረስ ማለት ነው። ስለዚህ የእኛን ማንነትና የእኛን መልካም ስራ መፈተሽ አለብን። ጠንካራ ስራ እየሰራን ነው? ያለንበት ሁኔታስ ጥሩ ላይ ነው?
መለስ ተብሎ ተውበት እስከ ማድረግ ድረስ በኸይር ስራ ላይ መጽናት መሽቀዳደም እጅግ በጣም ያስፈልገናል። የዛን ጊዜ ነው ስራችን ኢኽላስና ሙታበዓ ላይ ሆኗል፣ ስራችን ደግሞ መቅቡል ይሆናል ብለን ተስፋ የምናደርገው ማለት ነው። ስራን ስንሰራ ለአላህ እንጂ ሰውን ተከትለን አይደለም የምንሰራው። ሰውን የምንከተለው መቼ ነው? አስተማሪ የሆነ ጊዜ፣ በኸይር የሚያዝና ከሸር የሚከለክል ጊዜ ሰውን እንከተላለን፣ እንማራለን። ከዛ ባለፈ ግን በመጥፎ ነገር ሰውን መከተል የለም። በቢድዓ፣ በሽርክ፣ በፊስቅ፣ በኒፋቅ፣ በኩፍር ሆኖ ሰውን ተከትሎ መሄድ ገደል መግባት ነው እና ጥንቃቄ ልናደርግ ይገባል። አላህ ይወፍቀን። بارك الله فيكم። لبيك اللهم لبيك.
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك. لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك.